አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ ጓደኞቼ፣ አሁን ይዤላችሁ የመጣሁት ወደ አገር ለመሄድ ያሰባችሁ ወሳኝ ነገር ነው። እስከ መጨረሻ ድረስ ተከታተሉኝ ጓደኞቼ። በዚህን ጊዜ አገር ሄደን አገር ቁጭ እንላለን ብለን ሳይሆን የምናስበው ተመልሰን እንመጣለን ወይም ደግሞ ወደ ሌላ አገር እንሄዳለን ብለን ነው አብዛኞቻችን የምናስበው ማለት ነው። ስለዚህ አሁን አገር ከሄድን በኋላ ተመልሰን ስንመጣ ምን አገር ነው በትክክል በህግ መንገድ የተከፈተው ወይስ ዝም ብለን በደላላ ተመልሰን መተን ልንሰቃይ ነው? በጣም ብዙ እህቶቻችን በተለይ ሳውዲ አረቢያ በህገ ወጥ መንገድ ሄደው በዚህ ሳምንት ውስጥ ማለት ነው ታፍነው ደላላ ይሄን ያክል ብር ካልሰጣችሁኝ መመለሳችሁ ነው እንጂ ወይም ደግሞ ወደ ሌላ ቦታ ወስዳችኋለሁ እንጂ በሰላም አልለቃችሁም ብሎ ያሰቃያቸው ከ3 ቀን በፊት የወጣው መረጃ ሰምታችሁ ሊሆን ይችላል። ስለዚህ ጓደኞቼ፣ የምንሄድበትን አገር በህግ Normally ልንገራችሁ፣ የተከፈተው ማለት ነው ኳተር ብቻ ነው። በህግ የተከፈተው ኳተር አገር ብቻ ነው እንጂ ምንም ወደ ዱባይ፣ ሳውዲ፣ ኩዌት፣ ልብናን ምንም አልተከፈተም ማለት ነው። ማንኛውም አገር አልተከፈተም። ነገር ግን አጭበርባሪ ደላሎች ተከፍቷል እያሉ በህግ እንደተከፈተ አድርገው ለራሳቸው ጥቅም ሲሉ እኛን ገደል ያገባሉ ማለት ነው። ስለዚህ ጥንቃቄ ማድረግ አለብን። አገር ሄደን በሰላም ሀገራችን ቁጭ እንዳንል ያኔ እናውቃለን። ሁላችንም ስደት ሱስ ነው። አገር ከሄድን በኋላ ቁጭ ማለት አያስፈልግም። የሚታየን በቃ ስደት ስደት ነው የሚታየን እና ግን ዞር ብለን ማሰብ አለብን። አሁንም ተሰደን በምን አይነት መንገድ ነው መሰደድ ያለብን? አገራችንም ላይ እኮ ቁጭ ብንል፣ አገራችን ላይ ወስነን ብንሰራ እኮ ልክ እንደ አረብ ሀገር የማንለወጥበት መንገድ የለም። ደግሞ አረብ ሀገር ላይ ሰርተን እንደ ሀገራችን አንለወጥም። አገራችን ላይ ቁጭ ብለን ከሰራን በእውነት እኔ እንጃ ያኔ ከአረብ ሀገር ለውጥና ከአገር ለውጥ የሀገር ለውጥ ነው የሚሻለው። ሁላችንም እናውቀዋለን። ወስነን ከሰራን ኢትዮጵያ ውስጥ ነው የምንለወጠው ከአረብ ሀገር በላይ ማለት ነው። ስለዚህ ይህን አስበን ወስነን አገራችን ላይ ለመስራትና ስደትን ተመልሰን ባናስብ፣ አይ ደግሞ ብለን እንሰደዳለን ብለን የምንወስን ከሆነ የምንሰደድበትን መንገድ መምረጥ አለብን ማለት ነው። ጓደኞቼ፣ በዚሁ አጋጣሚ ደግሞ ማስተላለፍ የምፈልገው ነገር ምንድን ነው? በትላንትናው ዕለት በጀልባ የሚጓዙ ዜጎቻችን እንዲሁም የሶማሊያ፣ የሱዳን፣ የብዙ አገር ዜጎች ወደ 150 የላነሱ አደጋ ደርሶባቸዋል። ይሄ አደጋ ደግሞ መንስኤው ምንድን ነው? ከአረብ አገራት የሚኖሩ እህት ወንድሞች አገር ያሉ ንጹሐን እህት ወንድሞችን ኑ ተሰደዱ፣ እዚህ ብር አለ እያሉ ብር እየላኩ በጀልባ እንዲጓዙ እያደረጉ ገደል እያገቧቸው ይገኛሉ። ሁላችንም አላህን ልንፈራ ይገባል። እስኪ እህት ወንድሞቻችን ከአገር በጀልባ እንሄዳለን ብለው ሲያስቡ እንምከራቸው። ጓደኞቻችንም ይሆኑ ሌላም ይሆኑ ከሰማን እስኪ እንምከራቸው። ለምንድን ነው ህይወታቸውን የሚያጠፉት? ለምንድን ነው እድሜያቸውን የሚያሳጥሩት? በራሳቸው ማለት ነው፣ በራሳቸው ጊዜ ማለት ነው። አላህ እኮ ምን ብሏል መሰላችሁ በቁርአን ላይ ማለት ነው፣ ለራሳችሁ ሞት እናንተው ሰበብ ከሆናችሁ እኔ በዛ ላይ የለሁም ብሏል። ስለዚህ ሱብሃነላህ፣ አላህ እንትን ሳይልብን በራሳችን ጊዜ ለሞታችን መንገድ መፈለግ ማለት በጣም ከባድ ነው። በጣም ከባድ ነው። ይህ እያወቅ ነው መጥፎ መንገድ እንደሆነ እያወቅ ነው። ከዚህ በፊት የደረሰውን ችግር እያወቅ ነው ሄደን በዛ ላይ መግባት እና ደግሞ እህት ወንድሞቻችን ወገኖቻችን በዛ ላይ እንዲከተቱ የአረብ ሀገርን የስደትን ጥሩ ነገር እያወራን ብር እየላክንላቸው ጠንክሩ፣ በርቱ፣ በቃ ቀጥሉ መንገድ እያልናቸው እየተሰደዱ እንግዲህ እዩት። ይህ ነው ችግሩ ማለት ነው። በተደጋጋሚ ዘንድሮ ብቻ ስንት ስንት ኢትዮጵያኖች ህይወት ረግፏል በዚህ ባህር ማለት ነው። በዚህ ጀልባ ባህር ስንት ዜጎቻችን ህይወታቸው ረግፏል። ስለዚህ በዚህ ላይ ሁላችንም ጥንቃቄ እናድርግ።
ለሞቱም ደግሞ አላህ ጀነትን ይወፍቃቸው፣ ነፍሳቸውን ይማር ማለት ነው። ጓደኞቼ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ bye።